እትዬ ሜላት የመርሳት ችግር አጋጠማት። እትዬ ሜላት እኛው እንዳሰብነው እንደጠበቅነው አንቺ ማነሽ? እኔ አላቅሽም። እቺ ማናት? ምናሴ ንገረኝ እያለች ትገኛለች። በሚያሳዝን ነገር ሁሉም ሰው ደንግጧል ማለት ነው። እትዬ ሜላት እኛ እንደጠበቅነው በእርግጠኝነት ሆና የተገኘችው ማለት ነው። እትዬ ባዩሽ ደግሞ የእትዬ ሜላት እንደዚህ ራሷን በመንሳቷ ጮቤ እየዘለለች በደስታ በሳቅ ውስጥ ትገኛለች ማለት ነው። እንግዲህ እርግብሻ እንደዛ በጠፋችበት ተመልሳ እስካሁን ድረስ ምንም ነገር ስለሷ ነገር እየሰማነው ነገር የለም። ሰላም ሰላም ብያለሁ ውድ የተከበራችሁ የሎላይ ድራማ ቤተሰቦች ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ብዝት ይበልልኝ። ይህንን ቪዲዮ የምታዩ የምትሰሙ ሁላችሁም like፣ share እያደረጋችሁ እንድታበረታቱኝ እለምናችኋለሁ እላችኋለሁ። እንግዲህ የሀንዬ ሐዘን ሁሌ የማይለቃት እንደ ጀርባ ቅማል ከጓራ ከጀርባ የማይጠፋ አሁንም በልቅሻ ውስጥ በሀዘን ውስጥ ትገኛለች። ምክንያቱም ተስፋ መታረጋት እናቷ አንድ ሳምንት ሙሉ ያለ ልብስ መቀየር፣ ያለ መብል፣ ያለ መጠጥ እናቴ ተነስታ ተቀስቅሳ ልጄ ትለኛለች እኔም እናቴ እላታለሁ ብላ ስትጠብቅ እናትየዋ ከተነሳችበት እቺ ማነች ብላ ምናሴ ስትጠይቅ ነበረ ማለት ነው። ምናሴ ደግሞ እናቴ አታውቂያትም እንዴ? አዎድ እኔ አላቃትም። ሰላም የት ነች? ያቺ ሰላም መቼስ የለችም እያለች እየሰከረች እየመጣች አይደለም ትለዋለች። እንዴ እማዬ ምን እያልሽ ነው? አዎድ እየሰከረች እየመጣች ነው። እኔ የት ነኝ? እኔ የት ነኝ? እያለች ጭራሹኑ ምናሴ ስትጠይቅ ነበረ። እናቴ አይ እዚህ ሐኪም ቤት ነበረ ትንሽ አማማ አርጎሽ ነበረ ብላለቻት ሀንዬ ማለት ነው። አንቺ ደግሞ ማንሽ? እኔ እኮ አላቅሽም ሁሌ እና ምን ሆነሽ ነው ብላ ስትጠይቃት አይ እኔ ምንም አውቀው ነገር የለም የው አዲስ አዲስ መኪናዬን ከገዛው በኋላ ወደ ቤት ሄጄ ከዛም በኋላ ራሴን የማውቀው ነገር የለም ነው የምትለው እትዬ ሜላት ማለት ነው። እትዬ ሜላት የምታስታውሰው 2016 የተፈጠረው ነው እንጂ በአሁን ሰዓት 2017ን 18ን በጭራሹንም አታውቀውም ማለት ነው። ምንም ነገር እንደተፈጠረ ማለት ነው። ጭራሹኑ የሰላምን የድሮ ባህሪዋን አንቺ አሁንም እየሰከርሽ አይደለ እንዴ እያለቻት ትገኛለች ማለት ነው። በሚያሳዝን ነገር ሀንዬንም እረስታታለች ማለት ነው። እንደው በጣም በጣም ነው የሚያሳዝነው እላችኋለሁ ቤተሰቦች። ሚናሴ እንግዲህ በጣም ደንግጧል። እማዬ ምን እያልሽ ነው ሲላት፣ አዎ እኔ አላቃትም እያለች ትገኛለች። ሀንዬ በጣም በእልቅሻ ውስጥ በአዘን ውስጥ ስትኖር እባክሽ ምናሴ እህቴ እንዳታለቅሺ እባክሽ ሀንዬ እያላት እያጽናናት ነበረ። ሀና በጣም እየተሰቀሰቀች እያለቀሰች ነበረ ማለት ነው። እንግዲህ በዚህ አጋጣሚ ጋሽ ሉላዬ ወደ ሀንዬ ጋር መጥቶ ነበረ። አባዬ አባዬ እናቴ የሆነችውን ነገር ሰምተካል እንዴ ስትለው ምን ነው ምን ሆናለች? ሰላም አይደለችም እንዴ ስላት አይ ደህና ነች ካለችበት ነቃች ስትለው በጣም ነው ደስ ያለው። ግን እኔ ልጇ መሆኗን አታቅም በጭራሽ አንቺንም አላቅም አለችኝ ብላ አባቷን ይዛ በጣም ስታለቅስ ነበረ። ለምንድን ነው ፈጣሪ እኔን እንደዚህ የሚቀጣኝ? ለምንድን ነው እንደዚህ ያደረገኝ? እኔ ምን በሰራሁት ኃጢአት ነው እያለች በጣም እያማረረች ትገኛለች ማለት ነው። ጋሽሉ ላይም አይዞሽ ልጄ አንቺ የማትወጭበት ነገር የለም ብሎ ወደ እትዬ ሜላት ጋራ ሰላም ነው አላት። አዎ ሰላም ነኝ እግዚአብሔር ይመስገን። እሱ ደግሞ ማን ነው ስትለው ምናሴ ደግሞ ይሄ እኮ የሀና አባት ነው ብሎ ነገራት ማለት ነው። Okay የሀና አባት አዎ ብሎ እንደ አዲስ ከሀንዬ አባት ጋራ ከጋሼ ሉላዬ ጋራ እትዬ ሜላት ታወቀች ማለት ነው። እንግዲህ ውጪ ላይ ወጣ ብሎ ሀንዬና ጋሼ ሉላይ በጣም እያለቀሰች አባቷ እያጽናናት አይዞሽ ልጄ አይክፋሽ እያለ ደም እንባ እያለቀሰ ልጁን እያጽናና ይገኛል ማለት ነው። በሚያሳዝነው ነገር ጋሼ እንግዲህ እንትናም ጋሽ መስፍንም መጥቶ ነበረ። ጋሽ መስፍንም ሲመጣ ጭራሽ ነው እሱ ያሰበውና እሷ የምታወራው ነገር አንድ ላይ አልተመጣጠለለትም ማለት ነው። ምን ሆነሻል እትዬ ሜላት ስላት ሜላትዬ ምን ሆነሻል ስላት እሷ ሌላ ነገር ነው የምታወራው ማለት ነው። በጭራሽ ሁሉን ነገር እረስታለች። ያንዬንም ልጅነት ሁሉን ነገር ማለት ነው። በአሁን ሰዓት እየተፈጠረ ያለውን ነገር ሁሉ ነገር ረስቷል። እንግዲህ ጋሼ እንትና በጣም ነው የደነገጠው ማለት ነው። ጋሽ መስፍን በጣም ነው የደነገጠው። ዶክተሯ ጋር ሄዶ ምንድን ነው የሆነችው ስለ አይ ዶክተሯም ትፈልግሃለች ሄድና አናግራት ብሎ ጠሩት። ዶክተሯ ያናገረችው ምንድን ነው የትዬ ሜላት ጤና ነገር በጣም ኃይለኛ ነበረ፣ እስከ ሞት የሚያደርስ ችግር ነበረ። ግን ደግሞ ይህ የመርሳት ችግር አጋጥሟታል። ግን አንዳንድ ጊዜ ወይ በደስታ ወይ በድንጋጤ ወይ ደግሞ በሆነ ነገር ወደ ራሷ ወይንም የምትመለስበት ጊዜና ሰዓት አለ። ተስፋ አትቁረጡ ብላ ለጋሽ መስፍን ነግረዋለች ማለት ነው። ጋሽ መስፍን እንግዲህ በጣም ነው የደነገጠው ከምታስቡ በለጠ። እንግዲህ እማማ የሚላትዬ እናት መጥተው ነበረ። እነሱም ቤት ውስጥ በስኳር ህመም አሟቸው ነበር እና እንግዲህ ሜናስ ለሰላም እየደውሎ እናታችን ተነስታለች ብሎ ነገራት ማለት ነው። ግን ብትነሳም ራሷን እረስታለች፣ ምንም ነገር የምታስታውሰው ነገር የለም ብሎ ነግሯታል ማለት ነው። እንደ አጋጣሚ እሷም ሐኪም ቤት ሄዳ ለትዬ ለሜላት እናት ደውላ ነበረ። የሜላት እናት ከዛን ለልጄ እንዴት ነች ስትላት አይ የልጅሽን ነገርማ ተይኝ ስትላት በጣም ነው የደነገጠችው። ምን ሆናለች ምን ሆናለች ልጅ አለቻት። ልጅሽ እኳን ደህና ነች፣ አንቺ ሰካራ ምን እያልሽ ነው? ልጄ ደህና ከሆነች ለምንድን ነው የምትቀባጠሪው? ስትላት አይ አይ የአንቺ ልጅሽም እኮ እኔ ገና ሐኪም ቤት ስገባ አንቺ ሰካራም ብላ ነበር ያለችኝ። ምን ስትላት አዎ ሁሉን ነገር ረስታለች፣ ይህናም ልጅነቷንም ረስታለች። በአሁን ሰዓት እየተፈጠረው የሚደረገውን ነገር ምንም ነገር እማዬ እያስታወሰች አይደለም ስትላት አይ ልጄ ብቻ እሷ መነሳቷ ነው እንጂ ሌላው ነገር ሁሉ ነገር ይስተካከላል። ግን ሀንዬ ያቺ ምስኪን ልጅ እንዱ ምን ውጧት ይሆን ምን ደረጃ ውስጥ ሲሆን እያለች በጣም ለሀንዬ እየተጨነቀኝ ነበረ ማለት ነው። እንግዲህ ጋሽ መስፍንም በጣም ተጨንቋል ከምታስቡ በለጠ። ይሄ በጣም ሁላቸውም የሚያስደነግጥ ነገር ነው ማለት ነው ያጋጠማቸው። ከምታስቡት የበለጠ ደንግጠዋል ማለት ነው። እንግዲህ እትዬ ሰላምዬ ቤት ውስጥ ቁጭ ብላ እትዬ ባዩሽ ደውላላት ነበረ። እትዬ ባዩሽ ደውላላት ምንድን ነው ያለቻት? ሜላት እንዴት ነች ሰላም ነች ወይ ብላ ስደውልላት ነበረ። አይ ሜላትማ ደህና ነች እግዚአብሔር ይመስገን ካለችበትም ተነስታለች ነቅታለች ብላለቻት። እትዬ ባዩሽ በጣም ደነገጠች ደነገጠች። የምትገባበት የምትወጣበት ነገር ምንም ነገር አላወቀችም ነበረ። እየተንቀጣቀጠች እየተንገደገደች ስልኩን በላዩ ላይ ዘጋች። እንዴ ሰላምዬ ምን ሆንሻል? የመነሳቷ ጉዳይ ደስተኛ አላረገሽም እንዴ ስትላት፣ አይ አይደለም አይደለም ብላት እየተንቀጠቀጠች እየተንቀጠቀጠች ስልኩን በላዋ ላይ ዘጋች ማለት ነው። እንዴ ምን ሆና ነው እች ሴትየው? እንደውም ሰላምዬ የሆነ ነገር በውስጧ ጠረጠረች። አሁንም መልሳ ደወለችላት። መልሳ ስትደውላት ምን ሆነች ነው ስልኩን በእኔ ላይ ዘጋሽው? አይ እንደዚሁ ነው በሰላም ነው። አይ እኔ እኮ የሜላት እኮ የልጅነቴ ጓደኛ ናት፣ በጣም ነው የምትወደኝ፣ በጣም ነው የምወዳት፣ በጣም ነው የምታዛዝነኝ ብላ እትዬ ባዩሽ ትናገራለች። አሀ ለዚህ ነው የደነገጥሽው? አዎ። አይ የበለጠ ደግሞ የምነግርሽ ነገር አለኝ አለቻት። ምንድን ነው ስትል ሜላት እናቴ እንግዲህ የበፊቱን ነገር የሆነውን የተደረገውን ነገር ምንም ነገር አታስታውስም፣ ምንም ነገር አታስታውስም። የዛሬ 2016ቱን ነው እንጂ ምንም ነገር በአሁን ሰዓት የምታስታውሰው ነገር የለም ስትላት እንግዲህ እትዬ ባዩሽ ደስ አላት። ከምታስበው በለጠ ደስ ብሏት ደስ ብሏት እየሳቀች እየፈንጠዘች ተመስገን ተመስገን አንተ ፈጣሪ እኮ እኔን አታዋርደኝም እያለች በኩፍነቷ እንደውም ፈጣሪን እያመሰገነ ትገኛለች ማለት ነው። እንግዲህ ጋሸሉ ላይ ቤተ ክርስቲያን ሄዶ ለሀንዬ ስቅስቅ እያለ ጸሎት እያደረገላት ይገኛል ማለት ነው። በጣም እያለቀሰ እባክህ ልጄን ከዚህ ፈተና አውጣልኝ ይቅር በልልኝ እያለ እያለቀሰ እየተሰንቀሰቀ ለልጁ ጸሎት ይገኛል ማለት ነው። ባግን ቤት ማለት ነው፣ በቤተ ክርስቲያን ቆሞ ማለት ነው። እና በጣም በሚያሳዝን ነገር ከዛም በኋላ ቤት ውስጥም ገብቶ በጣም እያለቀሰ እንባውን እያፈሰሰ እባክህ ልጄን ማርልኝ፣ ልጄን ይቅር በላት፣ መከራውን አቅልላት፣ ከልጅነቷ ጀምራ መከራ አየች፣ እኔንን እንደ እናት ተሸክማ መከራዋን አይታ እኔን እዚህ ደረጃ አድርሳለች እያለ በጣም እያለቀሰ ይገኛል ማለት ነው። በቤተ ክርስቲያን እያለቀሰ እየተሰቃሰቀ ማለት ነው። እንግዲህ እትዬ ባዩሽም ለጊዜው ነገሮችን ላይ የማይገለጥ እየመሰላት፣ ነገሮቹን ላይ እውነት የማይደርስ እየመሰላት በጣም እየሳቀች ትገኛለች ማለት ነው። ግን የሚደረስባት ሰዓት።